አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ነሐሴ 30 ታላቁ ነቢይ ቅዱስ ሚልኪያስ ዕረፍቱ ነው። ጌታችን ለሐዋርያው ለቅዱስ እንድርያስ በባሕር ውስጥ በሊቀ ሐመር አምሳል የተገለጠለትና ድንቅ ታምር ያደረገበት ነው። ይኸውም አንዲትን ስዕል አፍ አውጥታ የጌታችንን አምላክነት ለአይሁድ እንድትመሰክር ያደረገበት ነው። ስዕሏም አብርሃምን፣ ይስሐቅንና ያዕቆብን ጠርታ በማምጣት እነርሱም የክርስቶስን አምላክነት ለአይሁድና ካህናት አለቆቻቸው መስክረውላቸው። ነቢዩ ቅዱስ ሚልኪያስ ይህ ታላቅ ነቢይ እስራኤል ልጆች ከተሰደዱበት ከባቢሎን አገር በተመለሱ ጊዜ እግዚአብሔርን ትእዛዝ በመተላለፋቸው ገስጿቸዋል። ዳግመኛም ስለ አስራት በኩራትና ስለ መስዋዕት ገስጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሠራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንም በምንድን ነው ብላችኋል። በአስራትና በኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና ለእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስስላችሁ በዚህ ፈትኑኝ ይላል የሠራዊት ጌታ እግዚአብሔር። ይህ ክቡር ነቢይ ዳግመኛ ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለመምጣቱ ለነቢዩ ኤልያስም ተናገረ። ደግሞም ስለ አይሁድ የሥርዓት ክህነት ፍጻሜ ተናገረ። ይኸውም በአሕዛብ አገር ውስጥ ለእግዚአብሔር የሚቀበላቸውን መሥዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። ይህ ታላቅ ነቢይ በበጎ ተጋድሎው እግዚአብሔርን ካገለገለ በኋላ በሰላም አረፈ። ነቢዩ የቅዱስ ሚልኪያስ ረድኤት በረከት ይደርብን፣ በጸሎቱ ይማረን። ዳግመኛም በዚህች ዕለት የአገረ ርማው ኤጲስቆጶስ አባ ሙሴ ዕረፍቱ መሆኑን ስንክሳሩ በስም ይጠቅሳል። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። ጌታችን ለሐዋርያው ለቅዱስ እንድርያስ በባሕር ውስጥ በሊቀ ሐመር አምሳል ስለመገለጡ። ጌታችን በሊቀ ሐመር አምሳል ለእንድርያስ ቢገለጥ ጌታችንን በመርከብ አሳፍረን፣ ነገር ግን የምንከፍልህ የመርከብ ዋጋ የለንም አለው። ጌታችንም ስለምን የላችሁምን ቢለው እንድርያስም ከረጢታችን ወርቅና ብርን እንዳንይዝ ጌታችን ስላዘዘን ነው አለው። በሊቀ ሐመር የተመሰለ ጌታችንም ይህን ጊዜ እንዲህ ከሆነ ወደ መርከቤ መጥታችሁ ተሳፈሩ አላቸውና እንድርያስ ከደቀ መዛሙርቱ ጋር ወጥቶ ተሳፈረ። ከዚህ በኋላ ጌታችን እንድርያስንና ደቀ መዛሙርቱን ከባሕር ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አላቸው። እንድርያስም በርኅራኄውና በደግነቱ ተደንቆ ጌታችንን በመንግሥተ ሰማያት ሕይወት እንጀራ እግዚአብሔር ይስጥህ አለው። የእንድርያስ ደቀ መዛሙርቱ ግን በባሕር ላይ መሄድ ስላለመዱ ከባሕሩ ማዕበል ፍርሃት የተነሳ መብላትም ሆነ መነጋገር ተሳናቸው። ጌታችን መፍራታቸውን አውቆ እንድርያስን አንተ የኢየሱስ ደቀ መዝሙር ከሆንክ መክረህ አጽናናቸው፣ ይህ ካልሆነ ግን ወደ ምድር ይውረዱ አለው፣ መርከቡን እየቀዘፈ። እንድርያስም ማስተማርና ማጽናናት እንደጀመረ እነርሱ ከባድ እንቅልፍ አንቀላፉና ተኙ። እንድርያስም ስለተኙለት ተደስቶ ወደ ጌታችን በመመለስ እንዲህ አለው፣ 14 ጊዜ በባሕር ላይ ጉዞ አድርጌአለሁ፣ እንዳንተ የሚቀዝፍ ግን አላገኘሁም አለው። ጌታችንም እኛስ በባሕር ላይ ስንጓዝ ሁልጊዜ እንቸገራለን፣ ነገር ግን አሁን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙሩ ስለሆንክ ባህር ስላወቀች ማዕበሏን በአንተ ላይ አላነሳችም አለው። ይህ ጊዜ እንድርያስ በታላቅ ቃል ጮኸ፣ የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ አንተን ከሚያከብር ሰው ጋር ተገኝቼ ተነጋግሬያለሁና አመሰግናለሁ አለው። ከዚህ በኋላ ሲጓዙ ጌታችን እንድርያስን አንተ የክርስቶስ ደቀ መዝሙሩ ነህና ንገረን እስቲ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሠራውን ብዙ ድንቅ ተአምራትን አይተዋልና ሰምተውማልና አለው። እንድርያስም አዎን ወንድሜ ልክ ነህ። ሳሩ በእንጀራ እስኪሸፈን ድረስ እንጀራ አበርክቶ አብልቶ ቢያጠግባቸውም ሌሎች እጅግ ብዙ ተአምራትን ቢያደርግላቸውም እነርሱ ግን አላመኑበትም ብሎ ጌታችን ያደረጋቸውን ተአምራቱን በሙሉ ዘርዝሮ ነገረው። ጌታችንም ይህን ያደረገ በስውር ነው ወይስ በግልጥ ጠየቀ። እንድርያስም ይህንንስ ያደረገው በግልጥ ነው፣ በስውርም ያደረገው ብዙ አለ አለው። ቀጥሎም እንድርያስ ጌታችንን የምትፈትነው ነኝ መሰለኝ አለው። ጌታችንም ወንድሜ ልቤን ደስ ስለሚላት ነውና ንገረኝ አለው። እንድርያስም አሁን ስማኝ ልንገር ካለው በኋላ ቀጥሎ ያለውን ታሪክ በሊቀ ሐመር ለተመሰለ ጌታችን ነገረው። እኛ 12ታችን ሐዋርያቶች ከጌታችን ጋር ስንጓዝ ከሊቃነ ካህናትና ከሕዝቡ መካከል ብዙዎች ወዳሉበት ወደ ምኩራብ ደረስንና ጌታችንን እነርሱስ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሰራትን ይህችን የተቀረጸች ስዕል ታያላችሁን? ካላቸው በኋላ ወደ ስዕሊቱ ተመልሶ ከቦታሽ ተነቅለሽ ውረጅና የካህናት አለቆችሽን ውቀሻቸው፣ እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ስዕሊቱም ወዲያው ከቦታዋ ተነቅላ በመውረድ እንደ ሰው በመናገር እንዲህ አለች። እናንተ የደነቆራችሁ አይሁድ፣ የራሳችሁ መደንቆር ያልበቃችሁ ሌሎችንም ለማደንቆር የምትሹ ለድህነታችሁም ሰው የሆነ እግዚአብሔርን እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረውን በንፍ ልጅነትም የሰጠው እርሱ ይህ ነው አለቻቸው። ዳግመኛም አብርሃምን የተናገረው ይስሐቅንም ከመታረድ ያዳነው ያዕቆብንም ወደ አገሩ ያስገባው እርሱ ይህ ነው። ለሚፈሩት በረከትን የሚሰጥ ለማይታዘዙለት ቅጣትን የሚያዘጋጅ እርሱ ይህ ነው አለቻቸው። እንዲሁም እውነት እላችኋለሁ እናንተ ስለምትክዱትና ሕጉንና ሥርዓቱን ትለውጣላችሁና፣ ስለዚህ እነሆ መሥዋዕታችሁ ይሻራል፣ ምኵራቦቻችሁም በዋሕድ ወልድ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ እያለች ስዕሏ ይህንና ይህንን የመሳሰሉትን ሁሉ በሰው አንደበት ለአይሁድ ተናግራ ዝም አለች። ከዚያም እንድርያስ ለጌታችን እንዲህ አለው፣ እኛም የካህናትን አለቆችን መልሰን እነሆ ቅርጺቱ ስዕል ተናግራ ወቀሰቻቸው፣ ታምኑ ዘንድ ይገባቸዋልን ስንላቸው እነርሱም ይህን ያደረገውና ስዕሊቱንም ለእርሱ እንድትናገር ያደረገው በስራይ ነው። አብርሃምን ወዴት አገኘው? እርሱ ከሞተ ብዙ ዘመኑ ነው አሉን። ጌታችንም ኢየሱስም ወደ ቅርጺቱ ስዕል መለስ ብሎ አንቺ ስዕል ሆይ እነሆ ሄደሽ አብርሃምን እንዲህ በይው፣ አስቀድሞ አዳምን የፈጠረው አንተንም ወዳጁ ያደረገው አንተ ልጆች ይስሐቅና ያዕቆብን ይዘህ ተነስ፣ ከመቃብርም ወጥተህ ወደዚህ ኑ፣ ካህናት አለቆችን ትወቅሷቸው ዘንድ እኔንም ማንነት ትነግሯቸው ዘንድ ብሎ ጌታችን ስዕሏን ላካት። የቅርጺቱ ስዕል ይህንን ከጌታችን ከሰማችና ከተላከች በኋላ ሁላችንም እያየናት ሄደችና ወደ አብርሃም መቃብር ደርሳ በውጭ ቁማ ጠራችው። ወዲያውኑም ከሦስቱ አርዕስተ አበው ጋር 12ቱ ወጡና ከእኛ ውስጥ ወደ ማን የተላክሽው አሏት። ስዕሊቱም ወደ ሦስቱ የአባቶች አለቆች ነው፣ እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ አለቻቸውና ተመልሰው አንቀላፉ። እነኛ ሦስቱ አባቶች የካህናት አለቆችና እኛ ወዳለንበት ከቅርጺቱ ስዕል ጋር አብረው መጥተው ወቀሷቸው። የጌታችንንም ማንነት አስረዷቸው። ከዚህ በኋላ ጌታችን አባቶችን ወደ ቦታችሁ ሂዱ አላቸውና ተመለሱ። የቅርጺቱም ስዕል ወደ ቦታሽ ተመለሽ አላትና ወደ ቀደመው አኗኗሯ ተመለሰች። ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ ነገር አለ፣ ብነግርህ ግን መወሰን አትችልም። ነገር ግን ለብልህ ጥቂት ትበቋለች ያለ እንድርያስ በሊቀ ሐመር ለተመሰለ ጌታችን በዝርዝር ነገረው። ከዚህ በኋላ ጌታችን ማነጋገሩን ገታ አደረገውና ራሱን እንደሚያንቀላፋ አደረገ። እንድርያስም አብሮ አንቀላፋ። ጌታችንም እንድርያስንና ደቀ መዛሙርቱን እንዲሸከሟቸውና ሊገቡበት ወደሚሹት አገር አድርሰው በውጭ እንዲያኖራቸው መላእክቱን አዘዛቸው። እንድርያስም በነቃ ጊዜ የከተማን በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ። እጅግም አደነቀና ደቀ መዛሙርቱን ቀሰቀሳቸውና በባሕር ላይ ሳለን ጌታችን መልኩን ለውጦ እንደ ሰው ሆኖ ይዞን መጥቷል ብሎ በስዕሊቱም ያደረገውን ተአምር ነገራቸው። ደቀ መዛሙርቱም እንድርያስን እንዲህ አሉት፣ እኛም እንጂ ደግሞ ጌትነቱ ዙፋን ላይ ሆኖ የመላእክቱ ሰራዊት ሁሉ በዙሪያ ሆነው ጌታችንን አየነው። አብርሃም፣ ይስሐቅና ያዕቆብን ቅዱሳንንም ሁሉ አየናቸው። ንጉሥ ዳዊትን በመሰንቆ ይዘምር ነበር። አንተንም 12 ሐዋርያት በፊቱ ቆማችሁ፣ 12ቱንም የመላእክት አለቆች በፊታችሁ፣ ሌሎች መላእክት በኋላችሁ ሆኖ አየናቸው። እግዚአብሔር ኢየሱስ ክርስቶስንም መላእክቱን የሚሏችሁን ሁሉ ሐዋርያትን ስሟቸው ሲያዛቸው ሰማን አሉት። እንድርያስም ከደቀ መዛሙርቱ ይህን በሰማ ጊዜ እጅግ ደስ አለው። እንዲህ አይነቱን ታላቅ ምስጢር ያዩ ዘንድ ደቀ መዛሙርቱ የተገባ ሆነው ስላገኛቸው ተደሰቱ። ከዚህ በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ አቤቱ ጌታ ኢየሱስ ክርስቶስ፣ እኛ ከባሮች ሩቅ እንዳልሆንህ አወቅኩ። ነገር ግን በመርከብ ላይ እኔ እንዳስተምረው ሰው መስለህ በድፍረት ተናግሬአለሁና ጌታዬ ኢየሱስ ክርስቶስ ሆይ ይቅር በለኝ አለ። ጌታችንም ያን ጊዜ ለእንድርያስ ዳግመኛ ተገለጠለትና አዎ እኔ ነኝ በሊቀ ሐመር አምሳል በባሕር ውስጥ የተገለጥኩልህና መርከቡንም የቀዘፍኩልህ እኔ ነኝ። አትፍራ፣ አትደንግጥ፣ እኔ ሁልጊዜ ከአንተ ጋር እኖራለሁ ብሎ ተመልሶ በክብር ወደ ሰማይ አረገ። ሐዋርያው የቅዱስ እንድርያስ ረድኤት በረከት በሕዝበ ክርስቲያን ላይ ይኑርብን፣ በጸሎቱ ይማረን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።